ሰላም ጤና ይስጥልን። የአዲስ ኒውስ ዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላምታችን ይድረስ። የተለያዩ የሀገር ውስጥና የውጭ ዜናዎችን ይዘን ቀርበናል። በቆይታችን በደቡብ ኦሞ ዞን ዋና ከተማ ጂንካ ከተማና አካባቢው ከፍተኛ አለመረጋጋትና ውጥረት መኖሩ ተገልጿል። በከተማዋ ባለው አለመረጋጋት የሰው ሕይወት አልፏል፣ ቤቶች ተቃጥለዋል፣ ስራ ቆሟል። ለመሆኑ የውጥረቱ ምክንያት ምንድን ነው? በዝርዝር እመለስበታለሁ። አሜሪካ በኢትዮጵያ ትግራይ ክልል ብሔርን መሰረት አድርጎ እየተፈጸመ ያለው እስርና ግድያ ሊቆም ይገባል ስትል ጥሪ አቅርባለች። የዚህን ዜና ዝርዝርም ይዘናል። በሰሜን ጎንደር ዞን በስደተኞች መጠለያ ጣቢያ ጥቃት ስለመፈጸሙም ተሰምቷል። በጥቃቱ ስለደረሰው ጉዳትና ስለ ታጣቂዎቹ ማንነት በዝርዝር መለስበታለሁ። የፓኪስታኑ ጠቅላይ ሚኒስትር ከስልጣን መነሳታቸው ተሰምቷል። ጠቅላይ ሚኒስትሩን ስልጣን ለማጣት የዳረጋቸውን የአሜሪካ ሴራ በተመለከተ በዝርዝር እነግራችኋለሁ። እስከ መጨረሻው አብራችሁን እንድትቆዩ እየጋበዝኩ ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። ወደ ቀዳሚው ዜና አልፋለሁ። በደቡብ ኦሞ ዞን ዋና ከተማ ጂንካ ከተማና አካባቢው ውጥረት መኖሩን የጂንካና አካባቢው ነዋሪዎች ተናግረዋል። ውጥረቱ ከሰሞኑ የጀመረ ሲሆን ወዲያው መፍትሄ አግኝቶ ይቆማል ተብሎ ቢታሰብም አልሆነም። ዛሬን ጨምሮ ባለፉት 6 ቀናት ያለው ሁኔታ ዜጎችን ለጭንቀት ዳርጓል። በተለይም በከተማዋ በትናንትናው ዕለት አለመረጋጋት እንደነበርና ተደጋጋሚ የጥይት ድምፅ ሲሰማ እንደነበር ነዋሪዎች ተናግረዋል። በጂንካ ከተማ የአሪ ሕዝብ በዞን ደረጃ ለማዋቀር ያነሳው ጥያቄ ወደ አመፅ ተለውጦ ጂንካ ከተማ አለመረጋጋት ላይ እንደምትገኝ የከተማዋ ነዋሪዎች ገልጸዋል። በከተማዋ የሚኖሩ ነዋሪዎች እንደሚገልጹት የቀረበውን የመዋቅር ጥያቄ ተገን በማድረግ ብጥብጥና ሁከት ለመፍጠር የሚሞክሩ ሰዎች እንዳሉ ተናግረዋል። ባሳለፍነው ሳምንት መደበኛ ጉባኤውን አካሂዶ የነበረው የደቡብ ኦሞ ዞን ምክር ቤት የአሪ ሕዝብ የመዋቅር ጥያቄ በአጀንዳነት ይዞ ውይይት ይደረግበታል ተብሎ ቢጠበቅም ጥያቄው በአጀንዳነት ሳይያዝ ውይይት አለመደረጉ ነዋሪዎች ለሁከቱ መነሻ ነው ይላሉ። በከተማዋና አካባቢዋ በተነሳው አለመረጋጋትም ከከተማዋ ወጣ ብለው በሚገኙት ቶልታ፣ ጋዘርና ሜጸር በተሰኙት አካባቢዎች የንግድ ቦታዎችና መኖሪያ ቤቶች በእሳት እንደተቃጠሉ ነዋሪዎች ተናግረዋል። በከተማዋ የጸጥታ አካላት ገብተው የማረጋጋት ስራን እየሰሩ እንደሚገኙም ነዋሪዎች መናገራቸውን ከብስራት ሬዲዮ ያገኘነው መረጃ ያሳያል። በአማራ ክልል ሰሜን ጎንደር ዞን ዳባት ከተማ በሚገኘው የኤርትራውያን ስደተኞች መጠለያ በታጣቂዎች ጥቃት እንደደረሰበት የተባበሩት መንግስታት ድርጅት ገለጸ። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ቅዳሜ ምሽት ታጣቂዎቹ አዲስ በተከፈተው መጠለያ በመግባት በፈጸሙት ጥቃት 8 ስደተኞች በጥይት እንደተመቱና እንደቆሰሉ ለቢቢሲ ገልጸዋል። ጉዳቱ የደረሰባቸው ስደተኞች ሕክምና እንደተደረገላቸውና በመልካም ጤንነት ላይ እንደሚገኙም ተናግረዋል። ታጣቂዎቹ በቁጥር 6 እንደነበሩ የተገለጸ ሲሆን ዓላማቸው ምን እንደነበር ግን ከመግለጽ ተቆጥቧል ኮሚሽኑ። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን በትግራይ መጠለያ ጣቢያዎች ውስጥ የሚገኙትን ስደተኞች የተሻለ ሰላም ወዳለባቸው አካባቢዎች ለማዘዋወር በሚል ነበር ይህንን መጠለያ ጣቢያ ያቋቋመው። አሜሪካ በኢትዮጵያ ትግራይ ክልል ብሔርን መሰረት አድርጎ እየተፈጸመ ያለው በደል ይቁም ስትል ጠየቀች። የሀገሪቱ ውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ በሺዎች የሚቆጠሩ የትግራይ ተወላጆች ምዕራብ ትግራይ ውስጥ ለሕይወት አስጊ በሆነ ሁኔታ በዘፈቀደ መታሰራቸው መቀጠሉ እጅጉን አሳስቦናል ብለዋል። አዲስ አበባ የሚገኘው የአሜሪካ ኤምባሲ ባወጣው መግለጫ የኢትዮጵያ መንግስት ከተባበሩት መንግስታት ኮሚሽን የሰብአዊ መብት ባለሙያዎች ጋር እንዲተባበር አሳስቧል። ከዚህ በተጨማሪም ኤምባሲው በሁሉም አካላት የሚፈጸሙ የሰብአዊ መብት ጥሰቶች ላይ ግልጽ ምርመራ እንዲካሄድና በኢትዮጵያ ያለውን ግጭት በድርድር ለመፍታት ሁሉም አካላት አስፈላጊውን እርምጃ እንዲወስዱ አሳስቧል። በመጨረሻም የፓኪስታኑ ጠቅላይ ሚኒስትር ኢምራን ካህን ከስልጣን ተነሱ። በጠቅላይ ሚኒስትር ኢምራን ካህን አመራር ላይ የመተማመኛ ድምፅ የመስጠት ሂደት የተካሄደው እኩለ ሌሊት ላይ ሲሆን ድምፅ የተሰጠው ተቃዋሚዎቻቸው በሳቸው ላይ ሞሽን ካቀረቡ በኋላ መሆኑ ተገልጿል። የመተማመኛ ድምፅ እንዲሰጥ የሚጠይቀው ሞሽን ባሳለፍነው ሳምንት ቀርቦ የነበረ ሲሆን ጠቅላይ ሚኒስትሩ ቀደም ብለው ፓርላማውን በመበተናቸው ሳይካሄድ ቆይቶ ነበር። የሀገሪቱ ከፍተኛ ፍርድ ቤት ኢምራን ካህን ከህገ መንግስቱ ውጭ ፓርላማውን በትነዋል በሚል ውሳኔያቸውን ውድቅ ማድረጉን ተከትሎ ፓርላማው ተሰባስቦ ድምፅ ሰጥቷል።
ይህንን ተከትሎም ኢምራን ካን በፓርላማው የመተማመኛ ድምፅ በማጣታቸው ከጠቅላይ ሚኒስትርነታቸው መነሳታቸው ታውቋል። ኢምራን ካህን በፓኪስታን ታሪክ የመተማመኛ ድምፅ በማጣት ከስልጣናቸው የተነሱ የመጀመሪያው ጠቅላይ ሚኒስትር መሆናቸው ተዘግቧል። የፓኪስታን ፓርላማ ኢምራን ካህንን ተክተው ጠቅላይ ሚኒስትር የሚሆኑትን ሰው ነገ ሰኞ እንደሚመርጥ ይጠበቃል። የፓኪስታኑ ጠቅላይ ሚኒስትር ኢምራን ካህን በትናንትናው ዕለት ተቃዋሚዎች ከአሜሪካ ጋር እያሴሩ ሊገለብጡኝ ነው ማለታቸው የሚታወስ ነው። ከአዲስ ኒውስ ዩቲዩብ ቻናል ለሰዓቱ የያዝናቸው ዜናዎች ይህንን ይመስሉ ነበር። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። በያላችሁበት መልካም ጊዜ ይሁንላችሁ።